ግን ጌታ ደግሞ አዲስ ቀን ስለሰጠን ጌታን እጅግ አድርጌ ነው የማመሰግነው። በእናንተ ፊት ቆሜ የእሱን ቃል እንዳካፍል የእሱ ጸጋ ስለበዛ ስሙ ይባረክ። ያው እየተማርን ያለነው ስለ ትዕግስት ነው እና በጣም የተፈተንኩበት ጊዜ ቢኖር ይሄ ርዕስ ከተነገረኝ ጊዜ ጀምሮ ትዕግስት በቃ አሸኝ እና ጌታ ሆይ እባክህ ቃል ስጠኝ፣ ምን ልናገር ማለት እንደዚሁ ዝም ብሎ አንብቦ እንዳይሆን መጽሐፍ ማገላብጦ ጥሩ ነው ያስፈልጋል። ግን ውስጤ ደግሞ ካልነካኝ እንደዚሁ መናገር እኔ በጣም ነው የሚከብደኝና እባክህ ጌታ ሆይ ስል ምንም በቃ አልነበረም ውስጤ። ብፈልግ ባገላብጥ ብገላበጥ ውስጤ ምንም ነገር ጠፍ ምን እላለሁ ቀኑ ደረሰ እያልኩ ደረሰ ቀኑ ደረሰና ምክንያት ልስጥና በቃ ሌላ ሰው ይናገር ማለት ዝም ብዬ ቆሜ እዛ ጋር ማይሆን ነገር ከምናገር እያልኩ እያሰብኩ ነው ወይስ አይ ግድ የለም ለመታዘዝ የሆነ ነገር አድርጌ ልውረድ እያልኩ በዚህ ትግል ውስጥ እያለሁ እሁድ ዕለት ከዚህ ፕሮግራም በኋላ እግዚአብሔር ልቤን የሚደግፍ ልቤን በቃ እንደ መልህቅ የሚይዝ ቃል ሰጠኝ እና በጣም ደስ አለኝ። በጣም ደስ አለኝ። በቃ ያ በውስጥ የሚይዝ የሚደግፍ የእግዚአብሔር ቃል የኔንም ሕይወት challenge የሚያደርግ ቃል ስለሆነ ያ ቃል በቃ ውስጤን አፍለቀለቀው እና ከዛ ቃል በኋላ ደግሞ ዝማሬ ተሰጠኝ እና እንዲህ አይነት ልምምድ የለኝም፣ ግን እንዘምራለን ማለቴ አይደለም። ካለን ሰዓት አንጻር ቃሉን ብቻ ነው የምናገረውና በጌታ ፍቅር ሁላችሁንም እለምናችኋለሁ። ቆመን የኤርሚያስ ምዕራፍ 18ን አውጥተን ሁላችንም አንድ ላይ ብናነበው በጣም ደስ ይለኛል። ሁላችንም አንድ ላይ መጽሐፍ ቅዱስ ያልያዝን ሰዎች ካለን ስልክ ላይ ማንበብ ይቻላል። ለዛሬ ብቻ ማለት ነው። እግዚአብሔር ይመስገን። ኤርሚያስ ምዕራፍ 18 ከቁጥር 1 እስከ 6። 1 2 3። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣው ቃል እንዲህም አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላው ሰሪው ቤትም ወረድሁ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃውም ይሰራው የነበረው ዕቃ በሸክላው ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ሸክላው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ ናችሁ። እንጸልይ። ሃሌሉያ። መንፈስ ቅዱስ አመሰግንሃለሁ፣ ስምህን ከፍ አደርጋለሁ። ጻድቅና ቅዱስ የዘላለም አምላክ እግዚአብሔር ሆይ፣ የመኖራችን ትርጉም አንተ ነህ። ጌታ ሆይ፣ ብዙ ጊዜ ያለቀልን ብለን ተስፋ ቆርጠን እናውቃለን። ጌታ ሆይ፣ አንተ ግን ዕድሜ ቀጠልክልን፣ ስምህ ይባረክ። ደግሞ ዛሬ ባንተ ፊት አለን በዚህ ምሽት ጌታ ሆይ፣ ለመቆጠር አልመጣንም፣ ቁጥር ለመሙላት አልመጣንም። ጌታ ሆይ፣ ያንተ ሕልውና በዚህ ስላለ፣ ያንተ መገኘት በዚህ ስላለ መጥተናል። መንፈስ ቅዱስ አካባቢውን ሁሉ እንድትቆጣጠር በጌታ በኢየሱስ ክርስቶስ ስም እኔ እለምንሃለሁ። ደካማ ነውም ሰውን ደግሞ እንድትረዳኝ እንድታግዘኝ ጌታ ሆይ፣ የምንሄድበት እግዚአብሔር ሆይ ስላጣን ወደዚህ አልመጣንም። የኔ ጌታ ግን ስንሄድባቸው የነበሩ ቦታዎች ሕይወት ስለሌላቸው እግዚአብሔር ሆይ የሕይወት ቃል ስለሌላቸው የሕይወት ቃል ወዳለበት ወደ አንተ ፊት መጥተናል። ጌታ ሆይ ካንተ ወዴት እንሄዳለን አሉ። ጌታ ሆይ፣ ብዙ መሄጃ ቢኖርም እግዚአብሔር ሆይ፣ ስንሄድባቸው የነበሩ ቦታዎች፣ የምንሄድባቸው ሁሉ ሕይወት የለባቸውም። እግዚአብሔር ሆይ፣ ሕይወት ያለው በዚህ ነው። ሕልውና ባለበት በህብረት መካከል ነው። በወንድሞችና በእህቶች መካከል ነው። ጌታ ሆይ፣ አምላኬ ሆይ፣ ደክመን መጥተን በርትተን ተመልሰናል። አዝነን መጥተን እግዚአብሔር ሆይ ጉልበት አግኝተን ተጽናንተን ተመልሰን እናውቃለን። ጌታ ሆይ፣ ግራ ገብቶን መጥተን እግዚአብሔር ሆይ ግራ መጋባታችን ከአንተ ዘንድ መልስ አግኝቶ ተመልሰን እናውቃለን። የኔ ጌታ፣ ደክመን መጥተን በርትተን ተመልሰን እናውቃለን። ጌታ ሆይ፣ ጨልሞብን መጥተን እግዚአብሔር ሆይ በርቶልን ተመልሰን እናውቃለን። ለዚህ ነው ወደ ህብረት የምንመጣው፣ አንተ በዚያ ስላለህ፣ እንደ ቃልህ ስለሆንክ ጌታ ሆይ። ጌታ ሆይ፣ አንድም ሁለትም በስሜ በተሰበሰባችሁበት በመካከላችሁ እሆናለሁ ስላልክ፣ አንተ እንደ ቃልህ ስለሆንክ ጌታ ሆይ፣ በዚህ ስላለህ፣ እንደመጣን እግዚአብሔር ሆይ ስለማንመለስ፣ እንደመጣን ተመልሰንም ስለማናውቅ፣ የአንተ ሕልውናና መገኘት በዚህ ቦታ እግዚአብሔር ሆይ ስላለ አመሰግንሃለሁ። ስምህ ለዘላለም የተባረከ ይሁን። ቃልህን አንተ ባርክልን እግዚአብሔር ሆይ። ብዙ ቃል ሰምተናል እስከ ዛሬ። ነገር ግን ይሄ ቃል ልባችንን የሚደግፍ፣ እንደ መልህቅ የሚይዘን እንዲሆን በጌታ በኢየሱስ ክርስቶስ ስም እኔ እለምንሃለሁ። እኔንም ባሪያህን እርዳኝ፣ የሚሰሙትንም እርዳ። ክብር ሁሉ ለአንተ ይሁን፣ በምትወደው በልጅህ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። የጌታ ስም የተባረከ ይሁን። ያው የምንነጋገረው ስለ ትዕግስት ነው እና በዚህ ቃል ውስጥ እንግዲህ ትዕግስት እንዴት እንደሆነ አብረን እናያለን። ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል እንዲህ አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያ ቃሌን አሰማሃለሁ፣ መልእክቴን እሰጥሃለሁ አለው ይላል። እና ለተወሰነ ደቂቃ በጌታ ፍቅር እዚሁ እንዳለን ወደ ሸክላ ሰሪ ቤት አብረን እንሄዳለን ማለት ነው። ይሄ ቃል ስጋ ለብሶ በውስጣችን ደግሞ ጉልበት እንዲያገኝ፣ በዚህ ውስጥ ደግሞ እግዚአብሔር የሚያስተምረን ትዕግስት እናያለን ማለት ነው። እና ማቲ የሚያሳየን አንድ ቪዲዮ ይኖራል። Really ይሄ የምናነበውን ቃል በትክክል ነው የምናየው፣ በትክክል። እና ልክ ይሄንን ቃል ጌታ ሲሰጠኝና በውስጤ ሲመጣ አውቀዋለሁ፣ ሰምቼዋለሁ፣ ግን practical በሆነ መንገድ ደግሞ ማየት ፈለግኩ እና ሸክላ ሰሪ እንዴት ነው የሚሰራው ብዬ ቪዲዮዎችን በቃ ፈለግኩ እና አንድ በጣም ደስ የሚል አገኘሁ እና ገባኝ፣ በደንብ ገባኝ። እንደዚሁ ቃል ሲነገር ባዶውን እንዳይሆን የእግዚአብሔር ቃል ጉልበት እንዳለው አምናለሁ አለው። ግን ደግሞ ቃሉ ስናየው በደንብ እውነት የሆነው ነገር ያኔም የነበረው አሁንም ሸክላ ሰሪዎች የተለወጠ ነገር የለም፣ ቢኖር ትንሽ ነገር ነው። እና ይሄንን እያሰብኩኝ እያለሁ በቃ እግዚአብሔር ይሄን ሐሳብ ሲሰጠኝ በጣም ደስ አለኝ እና ቁጭ ብዬ ያን ቪዲዮ እያየሁ እየተገረምኩ እየተደነቅኩ፣ ስለዚህ አብረን ወደ ሸክላ ሰሪ ቤት እንሄዳለን ማለት ነው። ኤርሚያስን እንሆናለን ዛሬ ምሽት ለተወሰነ ደቂቃ። አሜን። ስሙ ይባረክ። ማቲ።
面白い。じゃあ今度は取っ手と注ぎ口ですね。
It's amazing. すごい。
取っ手のとこですね。じゃあ今度最後に蓋をいきますね。
大体これでいいです。ちょっとじゃあ、ちょっと面白いので切ってみようかな。ちょっと待ってね。これちょっと切って。で、急須は全然持ちやすくて、茶切れが良くて、見た目がよりちょっと軽い急須が一番基本的な急須のいい急須ですね。
ስለ ትዕግስታችሁ እግዚአብሔር ይባርካችሁ። እግዚአብሔር ኤርሚያስን እኔና እናንተው ልክ እንዳየነው ነው የወሰደው። እና ስንቶቻችሁ ቶሎ በጨረሰው ምን እያደረገ ነው እንዳላላችሁ መቼም እርግጠኛ ነኝ፣ አደለ? በቤትም ያላችሁ ሰዎች ካላችሁ ልክ እንደዛው አስባለሁ። ምክንያቱም እየተማርን ያለነው ስለ ትዕግስት ስለሆነ ማለት ነው። እና የእግዚአብሔር ቃል ወደ ኤርሚያስ መጣ። ምን አለው? ወደ ሸክላ ሰሪ ቤት ሂድ። ከዛ ይሄ ያየነው ቁጥር 1 ላይ ነው አይደለም? ቁጥር 1 ላይ ኤርሚያስ ተነስቶ ሄደና እኛ ልክ እንዳየነው ቁጭ ብሎ ማየት ጀመረ። ትዕግስት ይጠይቃል አይደል? አይጠይቅም? ምንድን ነው ይሄ ሰውዬ የሚሰራው? ምን ሊሰራ ነው አላላችሁም? ገና ጭቃውን መጠፍጠፍ ሲጀምር ይሄ አሁን ከዚህ ነገር ምን ይወጣል? Am I wasting my time ነው የሚያሰኘው። ግን ሄዶ በሸክላው ሰሪው እግር ስር ቁጭ ብሎ በትዕግስት እግዚአብሔር የሚያስተምረውን ነገር ማየት ጀመረ። ቁጥር 3 ላይ ወደ ሸክላ ሰሪው ቤት በወረድኩ ጊዜ እነሆ ስራውን በመንኮራኩር ላይ ይሰራ ነበር። መንኮራኩር የሚለው የሚሽከረከረው ማለት ነው፣ እሱ ነው። ከዛ ቁጥር 4 ላይ ከጭቃም ይሰራ የነበረው ዕቃ በሸክላ ሰሪው እጅ ተበላሸ ይላል። Oops ሳይል አይቀርም ብዬ አስባለሁ። ኤርሚያስ ለዚህ ነው እንዲህ ያመጣኸኝ፣ እየሰራው ነው፣ ጭቃ ነው። ልክ ዕቃ መሆን ሲጀምር ተበላሸ። አሁንም ትዕግስት ይጠይቃል። ቁጥር 4 ላይ ያሉትን አራት ሐሳቦችን እናገርና እጨርሳለሁ። ጭቃ ቅርጽ የሌለው ጭቃ ይሰራ ነበር። ቅርጽ አልባ ነው። ሰውየው መጀመሪያ ላይ ልክ እንዳያችሁ ብድግ አድርጎ ሲጠፈጥፈው ዝም ብሎ ነገር ይመስላል እና ትዕግስት ይጠይቃል። ምን ከዛ ውስጥ ሊወጣ እንደሚችል በትዕግስት ማየት ነበረበት። ቅርጽ አልባ የሆነ ነገር ነው። አሁን ያየነውን አይነት የሚያምር ዕቃ ለማየት ትዕግስት ይጠይቃል። ከዛ በኋላ ዕቃ ሆነ። ምን አይነት ዕቃ ደግሞ እንደሆነ አልለየም። ሰውየው አይታችሁታል። ጣቱን እያስገባ ቅርጽ ሲያስይዘው፣ ውበት ሲሰጠው፣ ሲያሰፋው፣ እግዚአብሔር የሚገርም አምላክ ነው። በእውነት ነው የምላችሁ። ከዛ ዕቃ የነበረው ትርጉም የሚሰጥ የሚጠቅም ዕቃ አደረገው። ተበላሽቶ የነበረውን መልሶ ሰራው። ቅርጽ አልባ ምንነቱን የማይታወቀውን የስኳር መያዣ ልበለው የመጀመሪያው አርጎ ሰርቶት ቆረጠውና ሰውየው ለብቻው ቁጭ አደረገው። አንድ በጣም የገረመኝ ነገር ሸክላ አፈር ነን አይደል? ሌላ አልጠፈጠፈም። ከዛው ነው ሶስቱንም የሰራው። ልብ ብላችሁ ከሆነ እግዚአብሔር አዳምን መጀመሪያ ከአፈር ነው ያበጀው። ሔዋንን ከሌላ አፈር አይደለም የሰራት፣ ከራሱ ከአዳም ነው።
የሚገርም አምላክ ነው እግዚአብሔር። የጌታ ስራ የሚገርም ነው። ሸክላ ሰሪው ልክ እንዳየነው ልክ እንደዛ ነው የሰራው። ሌላ አይደለም የጠፈጠፈው፣ ከተጠፈጠፈው ነው እንደገና የሰራው ቅርጽ እያስያዘ። እና የእግዚአብሔርን ነገር ለማየት ትዕግስት ይጠይቃልና ኤርሚያስ በእጁ ላይ ተበላሸ። ምኑ ይሰራ የነበረው በማን እጅ? በሸክላ ሰሪው እጅ ላይ ተበላሸ። ምን ሊያደርገው ይችላል ሰውዬ ያስለው ብሎ ይሆን ይሆን ብዬ አሰብኩ ሲበላሽ። ከዛ እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። ኤርሚያስ አሁንም ቁጭ ብሎ ያያል። ምን ሊሰራ ነው? እኛ አሁን ቁጭ ብለን ምን ሊሰራ ነው ይሄ ሰውዬ ብለን እያሰብን ነበር አይደል? ምን እሺ፣ የመጀመሪያውን ሰራ፣ በጣም ያምራል፣ ደስ ይላል። የሚቀጥለው ደግሞ ምን ሊሆን ይችላል? ሁለተኛውንም ሰራ፣ ሶስተኛውን ተበላሸ። የተበላሸውን ወደ ጎን ቁጭ አላደረገና ክዳኗን ሰራ። ክዳን ይሰራል ብሎ ያሰበ ሰው አለ? በትዕግስት ቁጭ ስላልን ነው ያየነው። ከዛ ቁጥር 5 ላይ ኤርሚያስ ይሄንን ካየ በኋላ እግዚአብሔር እንደገና ወደ ኤርሚያስ መጣ ይላል። ኤርሚያስ ያየው ነገር በቅጡ የገባው አይመስለኝም። መጣው፣ አሁን አየው፣ በእጁ ላይ ተበላሽቷል፣ ሰራው። So what? ጥሎ ቢሄድስ ኖሮ፣ ባይታገስ ኖሮ፣ ብዙ ነገር በእግዚአብሔር እጅ ላይ እንዳለ ሳይገባን ስንት ነገር ትተናል፣ ጥለናል። የተውናቸው ትዕግስት ከማጣት የተነሳ ማለት ነው። በማን እጅ ላይ እንዳለ የእኛ ነገር በማን እጅ ላይ እንዳለ ስላልገባን ወይንም እግዚአብሔርን ከልብ ስላላመን ነው። ትዕግስት ስላጣን ትተነው ሌላ ጀምረናል። በዛም fail ስናደርግ እሱንም ስንተው በዛም fail ስናደርግ ያው መቼም የኛ ነገር ጀምሮ መተው ነው እንጂ መጨረስ አናቅም። ብዙ ነገር emotional ኦች ነን። Consistent የሆነ ነገር የለም። ትዕግስት ደግሞ consistent ነትን ይጠይቃል። ከዛ እግዚአብሔር መጣና እንዲህ አለው፣ የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራው በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እግዚአብሔርን ብንታገስ፣ እግዚአብሔርን ብንጠብቅ፣ እግዚአብሔር በእኔና በእናንተ ሕይወት መስራት የማይችል ይመስለናልን? እግዚአብሔርን ሳይጠብቁ ብዙ ሰዎች ትዳር መስርተው ትዳራቸው ፈርሷል። እውነት አይደለም? ትዕግስት ከማጣት የተነሳ ስንት ነገር ተበላሽቷል። ወላጆች ልጆቻችንን ከመታገስ፣ ከመጠበቅ፣ ከመቻል ጎለን በራሳችን። ስለዚህ እየተማርን እኔ እንደውም ትዕግስት 3 4 የመማር ትዕግስት አይበዛም ብዬ ነበር። አይበዛም። አሁን ደግሞ አሁንም ደግሞ እንዴት ነው ወይ በዝቶም በሆነልኝ። ሆደ ሰፊ መሆን መታገስ። ለምን የኔና የእናንተ ነገር በእግዚአብሔር እጅ ላይ ነው። የምንታገሰው እግዚአብሔርን ነው። እግዚአብሔርን መታገስ ያልቻለ ሰውን ሊታገስ አይችልም። I can assure you። ምክንያቱም እግዚአብሔር የሚሰራ ከላይ አይደለም። ሰውየው እንዳያችሁት ከውስጥ ነው። No፣ ከውስጥ በእጁ በአንድ እጁ ይዞ በአንድ እጁ ደግሞ ውስጡን ነበር ቅርጽ። እግዚአብሔር ላያችንን ሃይማኖተኛ እንድንሆን ሳይሆን ጌታን እንድንመስል ውስጣችንን ነው የሚፈልገው። ከውስጥ ነው። እሱን የሚመስል ማንነት እንዲኖረን ነው የሚፈልገው። እግዚአብሔርን መታገስ እንደሚባለው አይደለም።
ግን እግዚአብሔር ጸጋውን ደግሞ ይሰጣል። እነሆ ጭቃው በሸክላ ሰሪ እጅ እንዳለ አንቺ፣ አንተ፣ እኔ፣ እኛ በእግዚአብሔር እጅ ላይ ነን ያለነው። እግዚአብሔርን ከታገስነው፣ እግዚአብሔርን ከጠበቅነው፣ እግዚአብሔር ያለውን ሊያደርግ ታማኝ ነው። ምንድን ነው ብሎን የነበረው? እና ብዙ በቃ ብዙ የጠበቅን መስሎን፣ ብዙ ይመስላል እኮ አንዳንዴ አይደለ? ብዙ ይመስላል። ግፋ ቢል productive ሆነን የምንኖረው 60 ወይንም 70 ዓመት ነው። ከዛ በኋላ ያበቃል። ከ70 ዓመት 75 እግዚአብሔር ከረዳ፣ ከዛ በኋላ ብዙ ነገር ወገብ ይይዛል፣ ጉልበት ይጀምራል፣ ብዙ ነገር ይመጣል። እርጅና በጣም ደስ ይላል። እግዚአብሔር ይባረክ። ኮተቱን ይዞ ባይመጣ ጥሩ ነበር። ስለዚህ እግዚአብሔርን ከጠበቅነው በየትኛውም ዕድሜ ላይ ብንሆን እግዚአብሔር በሕይወታችን መስራት ይችላል። እንዲሁ እናንተ በእኔ እጅ አላችሁ አለ። ጌታ ሲናገር ምን አለ? በእጆቼ መዳፍ ደስ አይልም? እግዚአብሔር ኤርምያስን እናንተ እንዲሁ በእኔ እጅ አላችሁ። ጌታ ደግሞ በእኔ እጅ ሳይሆን ቀርጫችኋለሁ፣ ማህተሜ ናችሁ፣ ማህተሜ ነሽ። እኔን በትዕግስት ጠብቂኝ፣ እኔን በትዕግስት ጠብቀኝ። የእኛን ነገር የሚሰራው ራሳችን ሳንሆን እግዚአብሔር ነው የሚሰራልን። ለምን? እኛ ያለነው በእግዚአብሔር እጅ ላይ ስለሆነ። ምንድን ነው የከበደብን ነገር? መታገስ ያቃተን ነገር፣ መጠበቅ ያቃተን ነገር፣ ያታከተን ነገር ምንድን ነው ወገኖቼ? ያሰለቸን። መቼም ዘመኑም ስለሆነ ይመስለኛል ሁሉ ነገር በቃ ወዲያው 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 ነው አይደለ? ወዲያው። በእግዚአብሔር ደግሞ ዘንድ እንደዛ አይደለም። ቴክኖሎጂ ስለተለወጠ እግዚአብሔር አይለወጥም፣ አይለወጥም። እግዚአብሔር እግዚአብሔር ነው። አልፋና ኦሜጋ ነው እሱ። ቴክኖሎጂው ስለፈጠነ አመለጠ ልፍጠን አይልም እግዚአብሔር። በእኛ እይታ ነው ነገሮች እየፈጠኑ ያሉት እንጂ በእግዚአብሔር እይታ ለየት ባለ መንገድ ነው እግዚአብሔር የሚያያቸው። ቃልህን እወደዋለሁ የሚለው የቤቲ መዝሙር ይህን ቃል ሲሰጠኝ፣ ጌታ ሆይ በቃ እኔ በአንተ እጅ ነኝ፣ ግን ትዕግስት እግዚአብሔር ሆይ እንድጠብቅ፣ በቃ በትዕግስት እንድጠብቅ፣ በህይወታችን እግዚአብሔርን ጠብቀን እግዚአብሔር የሰጠን ትዳር ነው የጸናልን። እውነት አይደለም? እግዚአብሔር የሰጠን ልጆች ናቸው በእግዚአብሔር ቤት ያሉት። እግዚአብሔር የሰጠን ስራ ነው በእጃችን ላይ ያለው። በትዕግስት ጠብቀን እዛ እዛም እዚህም ቱር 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 ቱር፣ እግዚአብሔርን ግን ጠብቀን በእጃችን ላይ ያለው አለ። ጤናችንን እግዚአብሔርን ጠብቀን ነው እግዚአብሔር የሰጠን። አይገርምም? በዚች በትንሿ ማለት ነው። በህይወታችን እንኳን የሆነው የሆነው እግዚአብሔርን በትዕግስት ስለጠበቅነው ነው። ከዚህም በኋላ ደግሞ ያለው ጌታ ታማኝ ነው። በራሳችን ጥረት ከእግዚአብሔር እጅ ላይ ነገሩን ፈልቅቀን አውጥተን ለመስራት ስንሞክር ጭቃ ነው የሚሆነው። ምንም ትርጉም የለሽ ዕቃ ይመስላል፣ ግን ለምንም የማይጠቅም የማይረባ።
እኔ የቀረልኝን ዘመኔን እንደዚህ መጨረስ አልፈልግም። እግዚአብሔር ስለ ትዕግስት እያስተማረን ራስን ዝቅ የመንፈስ ቅዱስ ፍሬዎችን እንድናፈራ በህይወታችን የሚጠብቀው የሆነ ቦታ ላይ stuck አድርገናል ማለት ነው። እኔ ልክ እንደዛ ነው የገባኝ። ጌታ stuck አድርጌያለሁ ማለት ነው ይመስለኝ ነበረ። ታጋሽ ነኝ ብዬ አስብ ነበር። ይሄ ርዕስ ግን ከተነገረኝ በኋላ በስመ አብ እንዲህ ነው እንዴ? ቃሉን ለመኖር ስታገል እንዲህ በጣም ከባድ ነው። በጣም ግን ይቻላል፣ ግን ይቻላል። ወዲያው መለስ ነው። የእግዚአብሔር ጸጋ የእግዚአብሔር መንፈስ ያስችላል፣ ታጋሽ ያደርጋል። በራሳችን አይደለም። ለምን? ክርስቶስን እንድንመስል ስለሚፈልግ ነው። እንድናስመስል አይደለም፣ እንድንመስል ነው። ልድገመው። ክርስቶስን እንድናስመስለው ሳይሆን ክርስቶስን እንድንመስል ነው። ስለዚህ የመንፈስ ቅዱስ ፍሬ አንዱ ትዕግስት ነው። እኛን የሚታገሰን ጌታ ስለወደደን ነው፣ አይደለም? ሕዝቡን እግዚአብሔር ስለሚወድ፣ እስራኤልን ስለሚወድ ነው ለኤርሚያስ ይህንን የትዕግስት foundation ኑ ፍቅር ነው። ከዛ ነው ሌሎች ሁሉ የሚመጡት አለ ፍቅር ብልና ከዛ የመንፈስ ቅዱስ ፍሬዎችን በሙሉ ይደረድራቸዋል። መሰረት ግን ከሌለው ማስመሰል ይሆናል፣ መምሰል ሳይሆን ማለት ነው። ምናልባት ሰዎች ሲያዩ እንደዚህ ከውጪ ስለኛ ጥሩ ጥሩ ነገር ሊናገሩ ይችላል። ውስጣችን ግን ያለው ጌታ ደግሞ የሚያውቀው እኔን አልመሰልከኝም፣ እኔን ለመምሰል ምንም ጥረት እያደረግክ አይደለም፣ እያስመሰልክ ነው ያለው። ጭንብል ለብሰህ ነው የምትኖረው፣ የምትገባው፣ የምትወጪው። ስለዚህ ግፈፈውና ቢያምም አንሳውና ከላይ ላይ እኔን ለመምሰል ራስን አስለምድ ነው። ደስ አይልም? ይቻላል። በጌታ ጸጋ ይቻላል። በራሳችን ጥረት አይደለም፣ በእግዚአብሔር ጸጋ ግን ይቻላል። እና እኔ አንዱ ከተፈተንኩበት በትዕግስት በልጆቼ ነው። በስመ አብ እኔ በጣም ብታገሳችሁ። ከዛ ቀጥሎ ደግሞ ያው አንደኛ ለነገሩ ባለቤቴ ነች ፍቅር እንዳላዛባ ነገር እና በቃ እንዲህ አንድ ነገር አውርተን ምናምን አሁን ምን ነክቶኝ ነው ምናምን በቃ ከራሳችሁ ጋር እንደዛ ብላችሁ አታውቁም? አሁን ይሄን ነገር በእንዲህ መመለስ ነበረብኝ፣ ከዚህ ቃል ይልቅ ይሄኛው ቃል አይሻልም ነበር? ይኸው ነገር ብም ካፈረሰ በኋላ ጌታው እንደዚህ እኮ አልነበረም። ደግሞ ይመጣል፣ ዞሮ ደግሞ ይመጣል test ሊያደርግ በልጆች ይመጣል፣ በሚስት ይመጣል፣ በባል ይመጣል፣ በጓደኛ ይመጣል፣ በስራ አለቆች ይመጣል። ትዕግስት ስላልነው እንደዚሁ አይደለም። ትዕግስት ከውስጥ የሚወጣ ነገር ነው። ኤርሚያስ ታግሶ ቁጭ ብሎ ልክ እንዳየው እኛ ደግሞ የምንሰራው ለመታገስ ጸጉር የሚያቆም ሰው ያስፈልጋል በህይወት ላይ። ማን ነው ያ ሰው ነው? በስራ ቦታ ሊሆን ይችላል፣ በቤት ውስጥ ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል። ከመታገስ ውጪ ምርጫ የለም። ለምን? ክርስቶስን ለመምሰል ስለሆነ እንጂ ጌታ ሆይ እንደው በቃ ትወዳለህ፣ ትወደኛለህ፣ እግዚአብሔር ሆይ ትዕግስትን አስተምረኝ። ያ እሺ፣ ፍቅርን ለማስተማር የሚጠላን ሰው ያመጣል። እንዲህ የሚገላምጥ ምናምን በቃ ጥግብ ያለ ምናምን በቃ አለ አይደል? አስተያየቱ ራሱ በቃ ገና ሲያይ ከራስ ከታይ ግልምጥ ምናምን ሲያደርግ እንዴ ቆይ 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 ቆይ። አንድ ጊዜ መኪና እየነዳው freeway ላይ አንዱ ቆርጦኝ ገባ። ቆርጦኝ ቲነችና wait ይህን ሰውዬማ ቆይ አልኩ። ተከተልኩት፣ እኔም ቆረጥኩት። እሱ ሲወጣ ሲቆርጠኝ እኔም ስቆርጥ ሰው ሚስት አለኝ ልጅ አለኝ ብሎ አያስብም። ማሰቢያን ሁሉ ወሰደው። እኔ ስቆርጥ እሱ ሲቆርጠኝ ቆይ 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 ዛሬማ አልለቅህም በቃ በኋላ exit አድርጎ ወጣ። ከዛ አየህ አላወከኝም፣ እንዲህ ነው ሬሳ ነበር ዛሬ የሚጎተተው ከዚህ freeway ላይ እያልኩ ምናምን እየነዳው እሄዳለሁ። እኔ 5 ደቂቃም አልቆየሁም። መንፈስ ቅዱስ ተበልጠሃል አለኝ። ተበልጠሃል። How come? እንዴት? ቆርጦኝ እኮ ነው። ጌታን ላስረዳው። እኔ ጥፋተኛ አይደለሁም ልለው ማለት ነው። መርቶ ቆረጠኝ። በቃ እኔ አልቻልኩም እና እኔም በቃ አሳየሁት። አልቻልኩም። ተበልጠሃል። በለጠ። ወደ ራሱ ሳበ፣ ወደ ማንነቱ፣ ወደ እሱ ባህሪ፣ እሱን መሰልክ፣ እሱን ሆንክ። ወገኖቼ በጌታ ፍቅር ነው የምላችሁ። Exit አድርጌ ቆሜ መኪና ውስጥ ስቅስቅ ብዬ ነው ጌታው ይቅር በለኝ ብዬ፣ ይቅር በለኝ። ከዛ ጊዜ ጀምሮ በቃ ይመጣሉ አንዳንዴ ቁርጥ ሲያደርጉኝ የለም በቃ ይዛለሁ ጥሬም ጌታ ቆማለሁ። እንደዚህ ነው እግዚአብሔር የሚያለማምደን። አንዷን ነው ያልኳችሁ። በቃ ሲያደርጉኝ ምናምን የት ትሄዳለህ? በቃ ያዝ፣ ዋጥ አድርግ፣ ታገስ። ወይ አንዳንዱ ደግሞ በጣም ቀላል ነገር በየቀኑ የሚያጋጥመን ስለሆነ ነው የምላችሁ። ሰላም ነው፣ ከኋላ ድንገት ሳታስቡት ክላክስ፣ ምንድን ነው የሰው የሚጮህ ብላችሁ አታውቁም? እግዚአብሔር የለ በቃ ወይ ምን አይነት ሰው ነው? ከዛ ስድብ ምናምን ሆናችሁ አታውቁም? እንደዚህ ድንገት ሳታስቡት። ይሄ ባህሪ ሁልጊዜ ሲደጋገም አደጋ ነው። ጌታ ግን ወዲያው ያነቃል። I'm sorry፣ ይቅርታ ይቅርታ፣ የእኔም ጥፋት ሆኖ እኔ የእነሱም ጥፋት ሆኖ sorry ነው የምለው። ይቅርታ በቃ ለምን ክርስቶስን ለመምሰል ለማስመሰል ሳይሆን አንዱ ክርስቶስን የምንመስልበት ትዕግስት ነው። አፉንም አልከፈተም። አፉንም አልከፈተም። በሸላቶቹ ፊት ጸጥ ዝም። ምን ይዘጋል? ተናገር። ስልጣን እንዳለኝ አታውቅም? ጸጥ። ሰው ነው ነካ ነካ ሲያደርገው ጌታ ምንድን ነው እንደዚህ? አንተን እኮ ነው የማናግረው። ዝም። ከላይ ካልተሰጠው በቀር ፈርቶ ነው እንዴ? እፍ ቢለው እኮ የሆነ ትንኝ የሚሆን ሰው እኮ ነው። በቃ ቻለ። ይህ ሁሉ ደግሞ አንድ ቀን ዋጋ አለው። አሁን ቢያመንም አንድ ቀን፣ አንድ ቀን አለ። ያ ቀን ለእያንዳንዳችን በቃ የተቆረጠው የማንቀርበት ጌታ ቤት ስንሄድ የክብር አክሊል እንዳለ ማለት ነው። እግዚአብሔር የሚሸልመን ጊዜ አለ። የጌታ ስም ይባረክ። የእኔና የእናንተ ነገር በእግዚአብሔር እጅ ነው። የአንቺ ነገር በእግዚአብሔር፣ ሰሪሽ እግዚአብሔር ነው። በትዕግስት ጠብቂው፣ በትዕግስት ጠብቀው። የተበላሸ ጭቃ የሆነ እቃው መልኩን ያጣ ዝም ብሎ ከሆነ እንዳየነው ልክ እንደዛ እንደ ሸክላ ሰሪው እግዚአብሔር በጊዜው ሁሉን ውብ አድርጎ ይሰራል። ሰርቶን እኮ ነው እንጂ ቆመን የምንናገረው፣ ዝም ብለን አይደለም። አይተነዋል። ጌታ እውነት ነው። እግዚአብሔር ይመጣል። ዘመን አለው፣ ጊዜ አለው። እግዚአብሔር በትዕግስት ለጠበቅነው እግዚአብሔር የሚያሳፍር አምላክ አይደለም። ማንንም ትቶና ማንንም ረስቶ አያውቅም። እግዚአብሔር አለው። ሲመጣ በክብር ነው የሚመጣው። በትዕግስት ለምንጠብቅ ሰዎች እየተሰራን ነው። ዝም ብለን አይደለም። ሸክላ ሰሪውን ልክ እንደዛ አሳምሮ ይሰራው እንደነበረው፣ ውስጡን ውጭውን ይሰራው እንደነበረው ለጥቅም፣ ያ ጭቃ ለጥቅም እንዲሆን፣ ለጥቅም እንድትሆን፣ እንድሆን፣ እንድትሆኚ እየሰራን ነው። እግዚአብሔር እንታገሰው። ያማል፣ በደንብ ነው የሚያመው። እንዴ ቃላትም አይገልጸውም። እግዚአብሔርን እየጠበቅን ያለን ሰዎች በትዕግስት የእግዚአብሔር ጊዜ፣ የእግዚአብሔር ሰዓት ይመጣል። እግዚአብሔር ለኛ አይምሮ የዘገየ መስሎን ነው፣ ግን እየሰራን ነው። እንደዛ ነው የሚሰማችሁ? እሱን እንድንመስል። ስለዚህ የጌታ ስም ይባረክ። ቃሉን አንድ ጊዜ አነበውና ጨርሳለሁ። ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል እንዲህም አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላው ሰሪው ቤትም ወረድሁ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃም ይሰራ የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላው ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ያንተ ነገር በእግዚአብሔር እጅ ነው። ያንቺ ነገር በእግዚአብሔር እጅ ነው። የእኛ ነገር በእግዚአብሔር እጅ ነው። የጤናችን ሊሆን ይችላል፣ የፋይናንሳችን ሊሆን ይችላል፣ የትዳራችን ሊሆን ይችላል። በእግዚአብሔር እጅ ነው። በትዕግስት እንጠብቀው። እግዚአብሔር ቀን አለው። ውብ አድርጎ ሰርቶ ጨርሶ የሚመጣበት ጊዜ አለው። ቆመን እንጸልያለን። ሃሌሉያ። የጌታ ስም ይባረክ። ሃሌሉያ። ያንተ ነገር በእግዚአብሔር እጅ ነው። ሁኔታዎችን አትመልከት። እየሰራልህ ነው እግዚአብሔር። በቃ በአንተ ሊሰራ ስለሚወድ፣ በአንቺ ሊሰራ ስለሚወድ፣ ይሄ አፈር ወደ አፈር ከመመለሱ በፊት እግዚአብሔር ክብሩን በእኔና በእናንተ ሊገልጥ ስለሚወድ በእግዚአብሔር እጅ ላይ ነው ያለነው። እግዚአብሔርን በትዕግስት እንጠብቀው። የእግዚአብሔር ጊዜ ይመጣል። እንደወደደ፣ እኛ እንደምንወድ ሳይሆን እሱ እንደወደደ፣ እኛ እንደምንወድ ካልሆነ እኛ ይሄ ነገር አልተስማማኝም እንላለን። የእግዚአብሔር ግን በጣም perfect ነው። ከ perfect ም በላይ ነው። እንደወደደ ለሱ ክብር የከበረ ዕቃ እንድንሆን እየሰራን ነው። እግዚአብሔር አልረሳህም፣ አልረሳሽም፣ አልረሳንም። እግዚአብሔር ዛሬም በዙፋኑ ላይ ነው። ስሙ ይባረክ። ሃሌሉያ። እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የኔ ህይወት ተበላሽቷል። ከዚህ በኋላ የኔ ህይወት የሚስተካከል አይመስለኝም። ነገሬ ከመንገድ ወጥቷል የምንል ሰዎች የእኛ ነገር በእውነት በእግዚአብሔር እጅ ላይ ስለሆነ መልሰን እንስጠው። ከሱ የተቀበልነው ነው ሁሉ ነገር። ከእኛ ያመጣነው አንዳችም ነገር የለንም። ሁሉ የእሱ ነው፣ በሱ ነው የሆነው። እግዚአብሔር ሆይ፣ እኔ ያንተ ነኝ፣ እንካ። ሰሪው አንተ ነህ፣ የሰራኸኝ አንተ ነህ። ራሴን መልሼ ለአንተ እሰጥሃለሁ። እግዚአብሔር ሆይ፣ እንደገና ለአንተ ባልተመቸሁበት እንደገና እንድትሰራኝ፣ እንድታበጀኝ በትዕግስት እየጠበቅኩ ነው። እግዚአብሔር ሆይ፣ ዛሬ ምሽት አስበኝ በሉት። እግዚአብሔር መልካም፣ እንደወደድክ አድርገህ፣ እኔ እንደምወደው ሳይሆን አንተ እንደምትወደው፣ አንተ እንደምትወደው እግዚአብሔር ሆይ ራሴን በዚህ ምሽት ለአንተ እሰጥሃለሁ። በህይወቴ ላይ ስራ። ዘመኔ እንደዚሁ በከንቱ አይለቅ። በአንተ እጅ ላይ ነው ያለሁት። የተበላሸ ነገሬ ይሄ ነው። ይሄኛው ነገሬ ተበላሽቶብኛል። እግዚአብሔር ሆይ፣ ይሄ ነገር ከኔ ቁጥጥር ውጭ ወጥቷል። ይሄ ከመስመር ወጥቷል። እኔ ተስፋ ቆርጫለሁ በዚህ ነገር፣ ግን በአንተ ተስፋ አልቆርጥም። አንተን እጠብቅሃለሁ። ና ጌታ ሆይ በሉት። ስሙ ይባረክ። ስሙ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ማንንም ረስቶ ማንንም ትቶ አያውቅም። ነገርህ እየተሰራ ነው። ነገርሽ እየተሰራ ነው።
ሃሌሉያ። እግዚአብሔር የተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ድምፁን ቃሉ ሲነበብ መንፈሱም በዚህ ስፍራ አለ።
ኤርምያስ በሚሰራበት